ይኸው የኔ ውድ፣
በጣም አመሰግናለሁ እማዬ።
ማንኪያውን አስቀምጬ ልምጣ። ስንት ሰዓት ነው? የእኔ መልአክ ውዴ፣ እንዴት አደርሽ? ወደ ትምህርት ቤት መሄድ አለብሽ እኮ።
ዛሬ ትምህርት ቤት መሄድ አልፈልግም።
ምን ማለትሽ ነው? ለራሴ አሞኛል፣ አታድክሚኝ።
እኔም ታምሜያለሁ። ስለዚህ ትምህርት ቤት አልሄድም።
እውነት ታመሻል ክብሪት? ኧረ እባክሽን ክብሪት አሁን ታማለች ብሎ ማን ነው የሚያምነው?
እማዬ እባክሽን ተይ፣ እኔ መሄድ አልፈልግም።
እባክሽ ተነሺ፣ አትሸውጂኝ እንጂ አትሸውጂኝም እኔን።
በእናትሽ እማዬ እባክሽን፣ እባክሽን ተይ ልተኛበት።
ተነሺ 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 ብዬሻለሁ።
እማዬ ነገርኩሽ እኮ በቃ ወደ ትምህርት ቤት መሄድ አልፈልግም። በቃ ተይኝ፣ እኔ እዚሁ ነው መሆን የምፈልገው።
ደስ ይላል እኮ በስፖርት ክፍለ ጊዜ ቮሊቦል አትጫወችም? ከቁም ሳጥን ውስጥ የስፖርት ልብስሽን አወጣልሻለሁ።
አልፈልግም አልኩሽ እማዬ። እኔ አልፈልግም ካልኩ አልፈልግም ነው። እስቲ አንዴ እንኳን አትጫኝኝ።
አአ ክብሪት ደህና ነሽ? ምን ሆንሻል?
ትምህርት ቤት እያሾፉብኝ ነው
ምን ብለው? እነማን ናቸው?
ወንዶቹ።
ምንድን ነው የሚሉሽ?
አላደል መጥፎ ነገር ነው የሚናገሩኝ።
ከመናገር ውጭ ያደረጉሽ ነገር አለ ክብሪት?
በተለይ ደግሞ የስፖርት ክፍለ ጊዜ ላይ ይቀልዱብኛል። እውነት አንድ ቀን ግን ልካቸውን ነው የማስገባቸው። ከዛ ይፈሩኛል።
ውዴ ይህን ያህል ምንድን ነው ያደረጉሽ? ንገሪኝ እባክሽ።
ግን ሊጥሉኝ አይችሉም። ቀላል አይደለም። ልጆቹ ስለኔ ያወራሉ። በጣም ይቀልዱብኛል እማዬ፣ እና ሰው ፊትም ያዋርዱኛል።
የኔ ውድ እዚህ ጋር የተዋረዱት አንቺ ሳትሆኚ እነሱ ናቸው። እንደዚህ እናድርግ፣ ለዛሬ አትሂጂ፣ እኔ እፈተዋለሁ። ከመምህሮችሽ ጋር ተነጋግሬ አስተካክለዋለሁ። እናቴ ናርሚን ጥሩ የሆነ ሱቅ እንድትወስድሽና የተለያየ ቀለም ያላቸው ጡት ማስያዣዎች ምናምን እንድገዛልሽ እነግራታለሁ። እሺ የኔ ውድ።
አምላኬ ሆይ እሱ የማይሆን ነገር ነው። አአ
አአ ኧረ ምንም የሚያሳፍር ነገር አይደለም። እውነት ሴት መሆን ምንም አያሳፍርም። እንደውም ሴትነት የሚያኮራ ነገር ነው። ሴትነትሽን ልታከብሩ ይገባል።
እንደዛ ከሆነ በራሴ መንገድ አከብረዋለሁ።
እንዴት?
አባቴ ጋር እሄዳለሁ። ጋራዥ አግዘዋለሁ። እንደውም አብረን ሄደን እሱ ጋር ልታደርሽኝም ትችያለሽ። ይቅርታ እባክሽ፣ ላስጨንቅሽ ብዬ አይደለም። እባክሽን።
ጋራዥ ከምትሄጂ ልብስ ግዢውን እመርጣለሁ።
አይ አይ፣ ልብስ መግዛት አልፈልግም። እሱ ይቅርብኝ።
እንደዛ ከሆነ ተኝና እሺ፣ ትንሽ ልኮርኩርሽ። የማትሄጂ ከሆነ ኮረኩርሻለሁ፣ ኮረኩርሻለሁ።
እማዬ እባክሽን፣ እባክሽ እማዬ።
ይኸውልሽ።
ውስጡ በቂ የለውም ነው የሚለው ጌታዬ።
እንዴት? ገባኝ ገባኝ።
ለካስ ለሰርጉ አዳራሽ በሱ ካርድ ነው የከፈልኩት። ገንዘብ የለውም።
ኑህ፣ ለሰርጉ ያስቀመጥነው ገንዘብ አለ አይደለ? ከዛ ላይ መክፈል እንችላለን።
አዎ ልክ ብለሻል። የኔ ብልጣ ብልጥ እውነትሽን እኮ ነው። እሺ በቃ እውነትሽን ነው። ከዚህኛው መውሰድ ትችላለች። ይኸውልሽ እዚህ ገንዘብ አለ እና ይሄንን ልትቆጥሪ ትችያለሽ። እስቲ ቁጠሪው። አዎ ከዛ ደግሞ እዚህ ጋር 2 3 በቃ እኔ ቀሪውን ከዚህ ነው የምወስደው። ከዛ የተረፈውን ደግሞ አንቺ ትወስጂዋለሽ ማለት ነው። በቃ ከፈልን። ይሄ የሚበቃ ይመስለኛል። እሺ እንግዲህ ከፍለናል። በቃ አይደለ? ለጓደኞቻችን እናካፍል። አዎ ያው ትንሽ ነው ግን ሌላ ቀን ይደርሳል። እንዴት ነው የሚደረገው?
ጨርሳችኋል። በጣም አመሰግናለሁ። ተፈለጋችሁ ጌታዬ፣ እዛ ጋር ካፌ ስላለ ቡና መጠጣት ትችላላችሁ። እቃችሁን እኛ እናመጣላችኋለን።
እሺ ጀሚሌ፣ ጀሚሌ፣ ለምንድን ነው እንደዚህ የከፋሽ? ስለ ገንዘቡ ጉዳይ እያሰብሽ ነው አይደለ?
አይ
እባክሽ አታስቢ። ይኸውልሽ ያው እንደምታውቂው ክረምት ስለሆነ የጫጉላ ሽርሽር ማድረግ አንችልም። ደግሞ በአስቸኳይ ነው የተጋባ ነው።
አንተ ስታገባ የመጀመሪያህ ነው። በጣም ብዙ እቅዶች አውጥተሃል። አንተ እኮ ለኛ ብለህ ብዙ ገንዘብ አጥፍተሃል ኑህ። ግን እኔ ምሽቱን አበላሸውብህ። ይቅርታ አድርግልኝ ኑህ፣ ይቅርታ አድርግልኝ።
እሺ
እውነት
በፍጹም ይቅርታ መጠየቅ የለብሽም። የምር አሁን እናደዳለሁ። ቆይ ምን ማለትሽ ነው ጀሚሌ? እውነት ትላንትና ማታ የህይወቴ ምርጡ ምሽት ነበረ። በጣም ምርጡ ምሽት። በእውነት አታምኝኝም እንዴ? ከአንቺ አጠገብ ነው የተኛሁት። ከዛ የሚበልጥ ነገር ምንም ነገር የለም። ከዛ ምን ሊበልጥ ይችላል? መዓዛሽን ሳሸተው ነው ያደርኩት። ከዛ የሚበልጥ ነገር የለም። ያው አንቺ ብዙም ለመተኛት ባትችይም ማለቴ ነው፣ ስትገላበጪ ነው ያደርሽው። ቢሆንም ግን አጠገቤ ስለነበርሽ በጣም ደስተኛ ነበርኩኝ። እውነት እኔ በህይወት ዘመኔ እንደዚህ የተደሰትኩበትን ምሽት ላስታውሰው አልችልም።
እውነትህን ነው።
እውነቴን ነው የምልሽ፣ እመኚኝ ውዴ፣ የኔ ጀሚሌ፣ የኔ ቆንጆ። አሁን ገና መጋባታችን እኮ ነው። ለአመታት እንተዋወቃለን፣ ግን ይሄ አዲስ ነገር ነው። ከፊት ለፊታችን ረዥም ህይወት ነው የሚጠብቀን እና ደግሞ ሚስት ይሆንሻል እና በፍጹም አልተውሽም። የልቤ ንግስት፣ እባክሽ እንደዚህ አታድርጊ፣ ይከፋኛል። እባክሽን
እሱማ አዎ አዲስ ነገር ነው፣ ግን ሁሉም ነገር በፍጥነት ነው የሆነው። ሁሉም ነገር ውብ እንዲሆንልህ እፈልጋለሁ።
የኔ ጀሚሌ፣ ሁሉም ነገር ውብ ነበር፣ ሁሉም ነገር ድንቅ ነበር። አታስቢ የኔ ውድ፣ በጣም ደስተኛ ነኝ። እንዴት እንደማስረዳሽ እራሱ አላውቅም። አጀማመሩ ያምራል። የእውነት በጣም ድንቅ ነበር። የኔ ባለ ወርቃማ ጸጉር፣ ምንም አታስቢ፣ አታስቢ። ገና ብዙ ህይወት አብረን እናሳልፋለን። ይቅርታ እንዳትጠይቅኝ፣ አለበለዚያ እናደዳለሁ። የምሬ ነው። አሁን በይ እንቀመጥና ቡና እንጠጣ እዛ ጋር ውዴ።
አቤት። እንደምን አደርክ? በጠዋት ረበሽኩህ እንዴ?
ምንም አይደል። እንዴት አረፈድሽ ወይዘሮ ናርሚን?
ደህና ነኝ፣ ደህና ነኝ። አሁን ቤት ውስጥ ካሜራው ተገጥሟል። የላካቸው ሰዎች ደስ ይላሉ። ጥሩ ስራ ነው የሰሩት። ጎበዝ ናቸው። አመሰግንሃለሁ ለማለት ነው። በጣም ነው የማመሰግንህ በድጋሚ።
ምንም አይደል፣ አይገባም። ግን በዚህ ጉዳይ ላይ ዘይነብ እዚህ ውስጥ እንደተሳተፍኩ አታውቅም አይደል?
አይ ምንም አታውቅም። አታስብ።
ምንም አታስቢ። ስለ ሁኔታው እየተደዋወልን እንነጋገራለን። ወይዘሮ ናርሚን፣ ከፍቺ በኋላ እንደዚህ አይነት ነገሮች ይፈጠራሉ። ስለዚህ ይህ እንግዳ ነገር አይደለም።
ስለዚህ ብዙ አትጨናነቂ።
በቅርቡ ነገሮች ይስተካከላሉ ብዬ አስባለሁ።
አይ ዛሬ የተከተለ ሰው ከባድ ነገር ሊያደርግ ይችላል። ሁኔታው እንኳ ትንሽ ያስፈራል መከታተሉ።
ግን ይሄ ክትትል አይደለም ባይ ነኝ።
እሺ እንዳልክ አቶ ባሪሽ።
ችግር የለውም ወይዘሮ ናርሚን። እሺ ናርሚን፣ መልካም ቀን።
መልካም ቀን።
አአ ቆይ እዚህ ነው እንዳለኸው? ልብስህንም አልቀየርክም። ምሽቱን ሙሉ ተቀምጠህ ነው ያደርከው?
አዎ እንደዛ ነው።
እሺ ና ግባ፣ ግባ። ትታመማለህ ወንድሜ።
እንደዚህ ተመችቶኛል እባክሽ።
ሁሉም ሰው ሄዷል። ሁለት ሰዎች ብቻችንን ነን። ትላንትና ቤቱን ብታየው በጣም ዋና ሆኖ ነበር።
ችግር የለውም፣ ሁሉም ነገር በቅርቡ ይስተካከላል።
ይኸውልህ ስማኝ፣ አንድ ነገር ልንገርህ። ከጀሚሌና ከኑ ጋር ኤርሩም ልንሄድ አስበናል። ለምን አብረን አትመጣም? እማዬ ደስ ይላታል። በዛ ላይ አብረን ከሆነ ስለፍቺው ለማስረዳትም ይቀለናል።
እህቴ ስራ እንደጀመርኩ ታውቂያለሽ አይደለም?
አዎ፣ ግን ሱቁ እኮ አልተከፈተም። በይናልም ብትሆን ለተወሰነ ጊዜ ወደዚህ አትመለስም። ክብሪት ደግሞ ዜነብ ጋር ናት። አንተ ብቻህን ኢስታንቡል ውስጥ ቁጭ ብለህ ምን ልትሰራ አስበህ ነው? እስቲ ንገረኝ።
ቆይ alarm ተገጥሞብሻል እንዴ? እስኪ ንገሪኝ እህቴ። በየደቂቃ ቀልድ የሚመስል ነቆራ ጣል እያደረግሽብኝ ነው። ቆይ አልታወቀሽም?
ልግባና ቡና ላፍላልህ፣ ምክንያቱም አንተ አሁንም ልትቆርጥና ልትረጋጋ አልቻልክም። እሺ መጣው። አምላኬ ሆይ ምንድነው ችኮላው? ቆይ
የኔ ሙጂጋን።
እዚህ ምን ትሰራለህ? ጨርሰህ አበድክ አንተ ሰውዬ። እዚህ ምን ልትሰራ መጣ? አበድክ እንዴ? ከዚህ ሂድ፣ ከዚህ ሂድ። ምን እያደረግክ ነው? መሄድ አለብህ።
ሰላም፣ እንዴት ነሽ ወይዘሪት ሙጂጋን?
አያገባህም። እዚህ ምን ልትሰራ ነው የመጣኸው? ችግር ፈልገህ ነው የመጣኸው? መህዲ ቤት አለ። ሂድ ከዚህ።
እኔ ለጥሩ ስራ ነው የመጣሁት። የግድ ሊሰማኝ ይገባል።
የምን ጥሩ ነገር? እባክህን እዚህ መምጣትህን አቁም። ቡርሃን ሂድ፣ ችግር እንዳይፈጠር።
ምንድን ነው
ወንድሜ?
አለቃ መህዲ መግባት እችላለሁ? አገር ውስጥ ስላልነበርኩ ባህሉን ረስቼዋለሁ። አሁን ቤት የሚመጣን እንግዳ ማባረር ነው ባህላችን። ለዛውም እንግዳው ታላቅ ሆኖ ታባርረዋለህ። ፈቃድ አትሰጠኝም?
አንተ ሰውዬ ቀልደኛ ምንድን ነው?
አለቃ መህዲ ለመጣላት አልመጣሁም፣ ለመልካም ስራ እንጂ።
ከአንተ ጋር ምንም አይነት መልካምም ሆነ መጥፎ ነገር ሊኖረኝ አይችልም ቡርሃን።
ይኸውልህ አለቃ መህዲ፣ እስከ ዛሬው ድረስ ብዙ ነገሮችን አሳልፈናል። እቤትህ ድረስ እንደ ተከበረ ሰው ጣፋጭ ይዤ በትህትና ነው የመጣሁት። ችግሬ አንተ አይደለህም፣ ጉዳዬ ከሙጂጋን ጋር ነው። ታውቃለህ፣ ዕድሜዋን ላንተ ነው የሰጠችው። አንተን ልትጎዳ አትችልም። እኔ ብፈልግ እኮ አሁኑን ከዚህ ላወጣት እችላለሁ፣ ግን ልጎዳት አልፈልግም። ስለዚህ ይህንን ነገር በትክክለኛ መንገድ እናድርገው። ማንም ሰው እንዲከፋና እንዲያዝን አታድርግ። በሰላም እንጨርሰው። ተመልከት፣ እበርህ ድረስ መጥቻለሁ። አለቃ መህዲ፣ ይኸውልህ ፈቃድህን ለማግኘት ነው የመጣሁት።
እኔ የምለው ከዚህ ሰውዬ ጋር ለመሄድ ትፈልጊያለሽ እንዴ?
ወንድሜ፣
አዎ ወይም አይደለም በይኝ። እስኪ ንገሪኝ፣ መሄድ ትፈልጊያለሽ? በጣም ደፋር ነሽ፣ ብልጥም የሆንሽ ሴት ነሽ። ለመሄድ ብትፈልጊ ኖሮ ከ20 ዓመት በፊት ሺህ ጊዜ እሱ ጋር ትሄጂ ነበረ። እኔም ሆንኩኝ እማዬ መንገድሽ ላይ ቆመን አልዘጋንብሽም። ንገሪኝ፣ አሁን መሄድ ከፈለግሽ እውነቱን ንገሪኝ። እና ለምንድን ነው ያልሄድሽው? እኔ ልመልስልሽ እንዴ? ይህን ሰው ካገባሽው አባቱን አባቴ ብለሽ ትጠሪዋለሽ። ደግሞ ወቂ አባታችን ገዳይ የሆነ ሰውዬ እጅ ትስሚያለሽ። ቆይ ያንን ነው የምትፈልጊው? ግን ምንም ያህል ብታፈቅሪው የዛን ሰውዬ እጅ መሳም አትችይም በጭራሽ። ላለመሄድሽ ምክንያቱን አይደለሁም።
ቡርሃን ሂድ፣ አብረን መሆን አንችልም።
ሂድና ሌላ ሰው ፈልግ።
አንተ ሰውዬ እኔን ለማሳበድ ነው እንዴ ተፈጠርከው?
ተው
ይኸውልህ ትሰማኛለህ? አሁን መልስን አግኝተሃል። በቃ ከዚህ ጥፋ።
ባልሄድ ምን ሊፈጠር ነው?
ወንድሜ፣ ተው እባክህ ወንድሜ፣ እባክህ ወንድሜ፣ ወንድሜ እባክህ፣ በእውነት ዳግመኛ አላገኘውም። ተው አሁን ሄዷል። በቃ እሺ፣ እናንተም ወደ ሱቅ ትሄዳለህ። እሺ ወንድሜ።
ዝም ስላልንህ ብቻ ወንድ እንደሆንክ ነው የምታስበው? ይሄ እዚህ ጋር አያበቃም። ትሰማኛለህ አለቃ መህዲ? ይሄ ነገር እዚህ ላይ አያበቃም።
ዝም በለው ይሄዳል።
ትሰማኛለህ? እዚህ ጋር ያበቃል። እኔ ኃላፊነቴን ተወጥቻለሁ።
ወንድሜ ምንድን ነው የተፈጠረው?
ከዛሬ በኋላ መህዲም ሆነ ሙጂጋን ትክክለኛውን ቡርሃን ማን እንደሆነ ያዩታል። ቡርሃን አጥንታቸውን ይሰብረዋል። መኪናውን አስነሳ። የመህዲ ሱቅ የት እንደሆነ ቶሎ አጣራልኝ።
እሺ ወንድሜ አጣራለሁ።
በቶሎ አጣራልኝ፣ አጣራልኝ።
እማዬ ግን በእርጋታ ተቀምጠን ሻያችንን መጠጣት አለብን።
ውዴ ስራ ረፍዶብኛል፣ አልችልም። በኋላ እንገናኛለን። ራስሽን ጠብቂ እሺ። እወድሻለሁ።
እኔም በጣም እወድሻለሁ።
ሰላም ዘይነብ፣ እንዴት ነሽ?
ሰላም፣ እንዴት ነሽ?
ደህና ነኝ። መህዲ ወደዚህ እየመጣ ነው፣ ደርሷል። ዲላራ ለእኔ ትተሻት መሄድ ትችያለሽ፣ እንግዳ አይደለሁም።
ዲላራ ሕፃን አይደለችም፣ ራሷን መንከባከብ ትችላለች። ግን ስለጠየቅሽኝ አመሰግናለሁ። ስራ ስለማመሽ ለማታ የምትፈልጊው ነገር ካለ አሳውቂኝ እሺ። በማንኛውም ሰዓት ደውዪልኝ እሺ ውዴ።
ራስሽን ጠብቂ።
እኔም
እወድሻለሁ።
እንደዚህም አይሆንም።
እወድሻለሁ።
ሻይ ቡና እንበል እንጂ።
አይ አመሰግናለሁ። ደህና ዋሉ። ቻው።
ዘይነብ፣ እኔ ላደርስሽ እችላለሁ።
አይ ታክሲ ቆሟል፣ እኔ መሄድ እችላለሁ።
እሺ፣ አንዴ መነጋገር እንችላለን እባክሽ?
አይ አልፈልግም፣ ስራ ረፍዶብኛል፣ መሄድ አለብኝ። ለማታ ያላችሁን እቅድ አሳውቁኝ እሺ።
እሺ። መህዲ፣ በጣም ስልጡን ለመሆን እየሞከራችሁ ነው ያላችሁት።
በጣም ይቅርታ፣ ከፊትሽ የሆነ ጉዳይ አጋጥሞኝ ነው የቆየሁት። ስለዚህ አሁን ጊዜ አናጥፋ፣ ወደ ስራ።
አይ ችግር የለውም። አቶ ኒያዝ ለየት ያለ ነገር ከፈለጉ ጠይቂያቸው ብሎኝ ነው።
እንዴት አደርሽ?
ደህና አደርሽ።
እንዴት አደራችሁ?
እንዴት አደርሽ ዘይነብ?
የትላንትናዎቹን ወረቀቶች አምጥቼ ላሳየህ እስኪ። መጣሁ።
እንዴት አደራችሁ?
ደህና አደርሽ?
እንዴት አደርሽ?
እሺ፣ ሁላችሁንም አቶ ባሪሽ በቅርቡ ያናግራችኋል። አሁን የሁላችሁም የአንድ ወር የልምምድ ጊዜያችሁ አብቅቷል።
እናመሰግናለን።
ስለ ቋሚነታችሁ ምን አስተያየት እንዳለው እንሰማለን።
ለማወቅ ጓጉቻለሁ። እና መቼ ነው የምንገባው?
ለምንድን ነው የምትጓጊው ዘይነብ? ይህ አንቺን በፍጹም አያሳስብሽም። ለአንቺ የተለየ አቀባበል ነው ያለው። ሴቶች ምንም አያሰጋችሁም፣ ይብላኝ ለእኛ ወንዶች እንጂ። እኛ ነን ለዚህ ዜና መጓጓት ያለብን።
ምን ለማለት ፈልገህ ነው በርክ?
ዋሸው እንዴ ዘይነብ?
አዎ ውሸትህን ነው እና ቅናትም አለበት። እንዴት የእኛን ጥረት እንደዚህ ዝቅ ታደርገዋለህ? ከአንተ ባነሰ አቅም ነው እንዴ የሰራ ነው? ከባዱን ስራ አንተ ሰርተህ እኛ ቀላሉን ስራ ነው የሰራ ነው። እስኪ ንገረኝ፣ ምንድን ነው የምትለው?
እሺ እንዴ እንደዚህማ ስሜታዊ አትሁኝ። እየቀለድኩ እኮ ነው። ተረጋጊ።
አያስቅማ በርክ። ለመቀለድ ስታስብ ቀድመህ አሳውቀኝና እስቃለሁ።